የኢትዮጵያ ስኳር ኮርፖሬሽን በብረታ ብረትና ኢንጂነሪንግ ኮርፖሬሽን እጅ ያሉ የስኳር ፕሮጀክቶችን ለመረከብ ኮሚቴ አቋቁሟል። በብረት ኢንጂነሪንግ ኮርፖሬሽን ስር የነበሩት የበለስ 1፣ ኦሞኩራዝ 1 እና የበለስ 2 ፕሮጀክቶች ከብረት ኢንጂነሪንግ ኮርፖሬሽን ወይም ሜቴክ ተነጥቀው መጨረስ ለሚችሉ ኩባንያዎች ለመስጠት እያሳተፍን ነው ሲሉ ጠቅላይ ሚኒስትር አብይ አህመድ ቅዳሜ ለጋዜጠኞች በሰጡት መግለጫ አስታውቀዋል። ቃና ከስኳር ኮርፖሬሽን አመራሮች እንዳጣራው ከስኳር ኮርፖሬሽን 3 አባል ያለው ኮሚቴ ተዋቅሮ ከዓለም አቀፍ አማካሪ ጋር በመሆን የፕሮጀክቶቹን የፋይናንስና ቴክኒክ አቋም እያጠና ሲሆን የሰነድ ርክክብም ለማድረግ ከሜቴክ ጋር እየሰራ ነው። ርክክቡን እስከ መስከረም 5 2011 ዓ.ም ለመጨረስም እቅድ መያዙን ቃና ተረድቷል። በተለይም በለስ አንድ ፕሮጀክትን ለመገምገም ከነና ስኳር የተባለው የሱዳን ኩባንያ እገዛ እያደረገ እንደሆነ ተነግሯል። ከነና በለስ አንድን ለመግዛት ፍላጎት ካሳየው የኤምሬትሱ ሉታ ኢንዱስትሪስ ጋር በጥምረት የሚሰራ ድርጅት ነው። ርክክቡ እንዳለቀ ሌሎች ተቋራጮች ስራውን ለመስራት እንደሚመደቡና ለእነሱም ተጨማሪ በጀት እንደሚመደብም ቃና ከምንጮች ተረድቷል። የሶስቱ ፕሮጀክቶች ግንባታ ከ5 ዓመታት በላይ በመጓተቱ ኮርፖሬሽኑን በቢሊዮኖች የሚቆጠር ኪሳራ ውስጥ መክተታቸው ይታወቃል።